ከዛ ከምቀያይራቸው የፈረስ ጭራዎች ይሻላል አይደል? ሂጃብ ያምርብሻል። እሺ፣ አዎ፣ እሺ ሀኒቾ ወላሂ አዎ፣ እሺ በቃ ከዚህ በኋላ እንዲህ ጽድት ብዬ ነው የምመጣው። እኔ ራሴ ራሴን ወደድኩት በጣም በሂጃብ ያለ ጥፍር ምናምን ጽድት ያልኩኝ ሆንኩኝ። እንደዚህ በቃ ምስኪን ጨዋ የቤት ልጅ፣ ጥፍር ያልተከለች፣ ምን የለ ምን የለ፣ ሜካፕ የለ፣ ንጹህ ፊት፣ filter ብቻ አለ። እስቲ filter ኡን እናጥፋውና ምን ትመስላለች? እስቲ filter ኡን ማጥፍቼ ሂጃብ ያምርብኛል? አሁንስ still ያምርብኛል? አዎ እሺ። Thank you so much። በኋላም እንዲህ ነው፣ በዚሁ ነው የምቀጥለው። በጣም እኔም እንደሚያምርብኝ የሆነ በቃ ያምርብኛል። ከዛ ፈረስ ጭራ ይሻላል አይደል? ገብቷል 100,000። እሺ ከዛ ከምቀያይራቸው የፈረስ ጭራዎች ይሻላል አይደል? ሂጃብ ያምርብሻል። እሺ አዎ እሺ ሀኒቾ ወላሂ አዎ እሺ በቃ ከዚህ በኋላ እንዲህ ጽድት ብዬ ነው የምመጣው። እኔ ራሴ ራሴን ወደድኩት በጣም በሂጃብ ያለ ጥፍር ምናምን በቃ ጽድት ያልኩኝ ሆንኩኝ። እንደዚህ በቃ ምስኪን ጨዋ የቤት ልጅ፣ ጥፍር ያልተከለች፣ ምን የለ ምን የለ፣ ሜካፕ የለ፣ ንጹህ ፊት፣ filter ብቻ አለ። እስቲ filter ኡን እናጥፋውና ምን ትመስላለች? እስቲ filter ኡን ማጥፍቼ ሂጃብ ያምርብኛል? አሁንስ still ያምርብኛል? አዎ እሺ። Thank you so much። አዎ እሺ፣ አመሰግናለሁ። 100,000 ሞልቷል። ዛሬ የመጀመሪያው first day of Ramadan የመጀመሪያው አፍቃሪ እናስገባለን። አፍቃሪ ነኝ ብላችሁ ጻፉ። Wow, you look፣ ወይኔ ከንፈሬ፣ you look so beautiful. Oh, thank you ጆከር፣ የመጀመሪያው አፍቃሪ የረመዳን። እኔ አፍቃሪ ነኝ። እሺ መለጥሽ።
ጊራና የሚለው።
ጆካ። ሰሙን ስበታል። ጆካ እንዴት ነህ? ጠቆርሽ።
ሰላም።
ሰላም፣ እንዴት ነሽ?
እንዴት ነሽ አቡዬ? ሰላም ነው።
አለሁልሽ ማሬ፣ እንዴት ነሽ?
አለሁ አልሐምዱሊላህ። ረመዳን ከሪም።
Thank you ማሬ፣ ላንቺም።
እሺ፣ አመሰግናለሁ።
እኔ ማለት ነው አሁን እዚህ ወርቅ ስሸጥ በጣም ሚዛን ሀራም ነው ስለሚባል ለልጆቹ አንዳንድ ሚሊ ከፍ አድርጌ እሰጣለሁ። እነሱ አሁን እሱ ሰዎቹ በአሰሪዎቹ ሀራም ይሆንብኛል። ምሳሌ 4.6 ከሆነ 4.7 አድርጌ ነው ለልጆቹ የምልከው። ያቺ 1 ሚሊዮን ለሰውየው ባልነግረው ሀራም ይሆንብኛል።
ኃላፊነት እስከተጣለባቸው ድረስ ስለተጣለባቸው ኃላፊነት ትጠይቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲሂ አሉ። ሁላችሁም ኃላፊነት ተጥሎባችኋል፣ ስለተጣለባችሁም ኃላፊነት ትጠይቃላችሁ ብለዋል። ሙስሊም ታምኖ ስራ ከተቀጠረ በዚያ ቦታ ላይ ላሰሪው ታማኝ መሆን አለበት። በማጭበርበር ላይ ሲያዘው ጊዜ አይታዘዘውም። ነገር ግን ይሄን ነገር ታማኝ አድርጎ አምኗችሁ አስቀምጣችሁ እዛ ቦታ ላይ በታመናችሁበት ቦታ መገኘት የሙስሊም ባህሪ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ኩን አሚነን ሊመን ኢእተመነክ ወላ ተኹን መን ኻነክ አሉ። ላመነህ ታማኝ ሁነህ ተገኝ፣ ለከዳህ እንዳትከዳው እሱንም ታማኝ ሁንለት አሉ ነቢ ሰለላሁ ዐለይሂ ወሰለም። ታማኝ ሆኖ አለመገኘት የመናፍቅ ባህሪ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ቃለ ነቢ ሰለላሁ ዐለይሂ ወሰለም آية المنافق ثلاث: إذا حدث كذب، وإذا وعد أخلف، وإذا اؤتمن خان። የመናፍቅ ምልክት ሶስት ናቸው አሉ። አንደኛ ሲያወራ ይዋሻል፣ ሁለተኛ ቃል ሲገባ ቃሉን ያጥፋል፣ ሶስተኛ ሲታመን ይክዳል አሉ። ታምናችሁ ከሆነ በስራ ቦታ ላይ ታማኝ ሆኖ መገኘት የሙስሊም ባህሪ ነው። እርሱ ባላዘዛችሁ መልኩ መፈጸም ይሄ ደግሞ ክህደት ነው። ስለዚህ ይህን ነገር አንቺ ያለውን ችግር አሳውቂ።
አይ፣ እኔ ከምን አንጻር እንደሆነ ታውቃለህ? ለምሳሌ የነሱ ከሚሄድባቸው የነዛ ከሚመጣባቸው
አንድ ዙሁር ብትሰግድ በረመዳን 70 ዙሁሮች እንደሰገድክ ተደርጎ ይጻፍልሃል። درجات رمضان፣ ረመዳን ትልቅ ደረጃ ነው ያለው። سادسا ስድስተኛ፣ باب خاص للصائمين፣ ለጾመኞች ለየት ያለ በር አላህ ጀነት ውስጥ አዘጋጅቷል። عن سهل رضي الله عنه عن النبي صلى الله عليه وآله وسلم قال፣ ነቢያችን ምን አሉ? إن في الجنة بابا يقال له الريان፣ ጀነት ውስጥ አንድ በር አለ ስሙ ረያን የሚባል፣ يدخل منه الصائمون يوم القيامة፣ يوم القيامة ጾመኞች ይገቡበታል ወደዚህ በር ውስጥ። لا يدخل منه أحد غيرهم፣ ሌላ ማንም አይገባም ከነሱ ውጭ። يوم القيامة ከአላህ ፊት ተሰብስበው ይጠራሉ። يقال ምን ይባላል? أين الصائمون፣ እነዛ ጾመኞቹ የት አሉ?
ምስጋና። ሐዘናችንን ከፊታችን ላይ አንብባችሁ ላጽናናችሁን፣ የማያልፍ የመሰለንን ከባድ ወቅት እንደሚያልፍ አስረግጣችሁ ነግራችሁ ላበረታችሁን፣ በለቅሷችን ላልሳቃችሁ እንወዳችኋለን። እስኪ ይህን ቪዲዮ በአስቸጋሪው የህይወታችሁ ክፍል ላይ